ወንቅሸት ገብርኤል ገዳም አምሳለ ኢየሩሳሌም።
ወንቅሸት ገብርኤል ገዳም አምሳለ ኢየሩሳሌም።
ብዙ ችሌበት አይደለም፣ ግን የጨነቀ ዕለት ተደፍቼ ታምርክን ቁሜ እነግርሃለሁ ስላልኩ ምን ነበር የኔ ታሪክ? የእግዚአብሔር ውሻ ከልካላ ነበርኩኝ። እንዴት እያረኩኝ አንደዚህ አጠንቆ ቤት፣ አንደዚህ አስላሙ ቤት፣ አንደዚህ ጫቱን፣ አንደዚህ ድቢውን እማጭበረብር ውሻ ነበር። እግዚአብሔር ይመስገን መላእክተኛውን ልኮ ሳልወደው ወዶ ሳልጠራው ጠርቶ መላእክተኛውን ልኮ የራማው ቅዱስ ገብርኤል ብቻ ዓመተ ምሕረት አላውቅም። ቀደም የሚያደርገልኝን ዛሬ የሚያደርገልኝን ልነግራችሁ ነው። አጠንቆ ቤት አድሬ አምልኮት ልብሴን ለብሼ አዚህ ኑሮ የሄደ አካባቢያችን ነበረ መጣ ይሉኛል። አዚያ አድሬ በዚያው ስሜ መሄድ አለብኝ ስል ሄድኩ ወደ ቤቱ። ከረፋሁት፣ ጠነባሁት፣ ስስመው የታረሽ ነው አለኝ። ሸሸኩት፣ ንገሪኝ አለኝ። ምን ሸሽጋለሁ? አለቃ ወርቁ ቤት አድሬ ነው አልኩት። ዛሬም አልተውሽው አለኝ። ምን አግኝቼ ትወዋለሁ አልኩት። አምቦሽትሽ ተጃለሽ አለኝ። ካዳነኝ እሄዳለሁ አልኩት። በቃ መሄድ አለብሽ፣ ቤተሰብ አይሰደኝም ያመልካልና ደብቄሽ እሄዳለሁ አለኝ። እሺ ተማከርኩኝ። ተደበቅኩና ስንት ያስፈልገዋል ምን ወጪ አልኩት። መሳፈሪያ ብቻ 100 ብር ይዘሽ ተነሽ አለኝ። እንዴት እንዲህ ይለኛል? ይሄ አውቆ ነው። በተቻለኝ በቤቴ ሚስጥር ቆጣጠርኩኝ። መሳፈሪያ 270 ብር ያዝኩኝ። አስከድቶ ዞ የመጣ ባህር ዳር ስንደርስ ደወለና ወስጃታለሁ ወንቅሸት አለ። ተንጫጩ ቤተሰቤ። ሞተይ ገደል አለው ባህር አለው ሞተይ ቀረ ያለኝ ወገኔ አልቀረውም። መጣው። እንደ መጣሁኝ ገባዋት። አምላክ ጌታ ኢየሱስ ክርስቶስ ሆይ ተመስገን፣ እጄም እግሬም አካሌም ይሄው ብዬ እንደ አህያ ተንከባለልኩ። ከተንከባለልኩ በኋላ እናት አለም አፈር እየጋጠ ዮሐንስ ጠበል እንትን አፈር ስሸከም አፈር እየጋጠ ጋላዛር የሚባል ለቀቀኝ እሪ እያለ ሌላው መንፈስ እንደዚያው ለቀቀኝ። አሁን አንዲት ናት ልጅ የሰጠኝ ጌታ ኢየሱስ ክርስቶስ። እኔ ከዳንኩ በኋላ ዳንኩ ስላቸው ድቢውንም ወረወሩት፣ ድሪውንም አቃጠሉት። ድሪውም ተንጨቀጨቀ፣ ተቃጠለ። ሀዚያው መጣ ያች አንዲቱ ልጅ የመጣኝ ወገንም መጣ ጠየቀኝ። ጠጉሬ አይላጭም፣ ትልቅ እህቴ አያቴ ብትሞትም አይላጭም፣ ተላጨ እዚህ። የከብት ስጋ አልበላም ነበረኝ። አባታችን የቅዱስ ዮሐንስ ልደት አልበላም ስለው ያመጣኝ ልጅ ብይና ሙች አለኝ። በላው ዘንድሮ በታኅሳስ ተቀጠረኝ። በጸሎት አባቴ ይሰሙኝ እንድረገጠው ምድሮትን ምድሩን ብላለች። እና እኔ ምን አረኩ? ያን አምልኮት ትቼ የቅዱስ ገብርኤል፣ የቅዱስ ሚካኤልን፣ የቅዱስ ሩፋኤልን ድርሳን ከቤት የዤርኩ የነፍስ አባቴን እያስደገምኩ በወር በወር ጠበል እረጫለሁ። የሰኔ ሚካኤል ምን አረኩ? ለአምልኮት ዳቦ ቆሎ፣ ለአምልኮት ዳቦ፣ ለአምልኮት አረቂ ገዛ ነበር። የዚያን ወጪ አቀለልኩና በጥሽቴ አንድ የሚሆን ሁለት የተቻለኝን ዳቦ አረግና በጋኔ ጠምቅና የተቻለኝን የወጣ ወረደው ሰበብ ቅዱስ ሚካኤል እያልኩ እየዘከርኩ
ሀብት ንብረትም አስጨርሶኝ ዝም ብዬ አራጣ ተበዳሪ ነበር። ዛሬ በሎ ተጋጡ፣ አህያው ተጋጡ፣ ንብረቱ ሞልቶ እግዚአብሔር ምስክሬ ነው። ይኸው ዕድሜ ለበረሃው መና ለወንቅእሸት ገብርኤል። እዚያ በመጀመሪያ ደግሞ አሁን ሲሳይ ደምለው ትባላለች። ወገልሳ አርባ ተንሳ ተሱ ባህር ዳር ታች አጋንንት ተባሏ ላይ አስረግዟት እኔን ማየት መጣች። በእኔ አባታችን ጠበልና እምነት አይኗን ገርሟል። ተሆዷ አስረግዞ የነበረችው በአንድ ወር የበረከት ስራ በ2010 ታኅሳስ ጊዮርጊስ ለታ ወለደች። ከተራራው ማዶ ደግሞ እሱ ሮሚት ማዶ። እዚያ በመቀጠል ደግሞ እህቴ ደግሞ እኔ በጥር የገባሁትን ነሐሴ 3 የባታ ገብታ አጋንንት ያው ሆዷ ተረግዞ ጀሪካ ነበር ያህል። አሁን ዘንድሮ በአባታችን በወንቅእሸቱ ቅዱስ ገብርኤል ላይ በድንግል በአማላጅነቷ እየተበጣጠሰ ወጥቶ ወደቀ። አሁን ሆዷ ጫማ ሆኖ ይገኛል። መንፈሱ ሲለፈልፍ እሷንም ያው ለመግደል አባቷንም ለማስገደል ድግምት መተት በቀፎ በረቱ የተደገመው ደግሞ ወጥቶ ወድቆ በመንፈስ ቅዱስ በአባታችን ላይ በወንቅእሸት ቅዱስ ገብርኤል አሁን ይገኛል። ለፈለፈ መንፈሱ። በዚያ በመቀጠል የግንቦት 29 የበዓለ እግዚአብሔር ዕለት እሷ ተዚሁ በመሆን በአባታችን በወንቅእሸቱ ቅዱስ ገብርኤል ላይ እህቷ ጣጠር 10ኛ ክፍል ተማሪ ናት። ጣጠር ደንጊያ ተሆዷ ወጣላት። ጨርሳለሁ።
አምልኮቱ እንዴት ነው የመጣ? ስለ አምልኮቱ ቢገልጹልን። ከመጀመሪያ አምልኮቱን ያመጡ እርስዎ ነዎት።
አምልኮቱማ ወንቅእሸት ልጅቱ ተዚህ 5 ወር ተጠምቃ አባታችን ሰላዲኖና የበረከቱን ቆሎ አምጣ በማብላቷ የታኅሳስ ጊዮርጊስ ተዚህ ሰኔ 4 ቀን በ2008 ገባች። 5 ወር ተጠምቃ የጥቅምት ጊዮርጊስ ያንን እዛው መጣች። ከዛ ወዲያ ህዳር 8 ቀን አቃጠልሽ ወሰድሽኝ የበረሃው መና የወንቅእሸቱ ቅዱስ ገብርኤል እያልሽ አንቺ ቡናው እንዳልጠጣው ጥላሽን ጣልሽበት፣ ተማጀት ገብቼ ብዬ እንዳልቋደስ አቃጠልሽ ብሎ ህዳር 8 ቀን ተቤቴ አዚያ መንፈሱ አስጮኸኝ። እንደገና ጥር 3 ደግሞ ቆይቶ ለግድያ ነው በሻሮ በደለጎ መኪና ነው መሄድ ብሎ ሳንቃ ድሪውን ካባውን አሳገልግሉ የጠጉሬ ወለባ እጀ እግሬ ያለው ቀለበት ነበር ያ ሁላ ጠቅልሎ አሳገልግሉ ምለብሰው ጨርቅ በኩንታል ከቶ እንዲያድሮ ሲያስጮኸኝ አድሮ ተመስመር ላይ አውጠው ለአምስት አሳድረው ልጄ ተማሪ ልጅ ባህር ዳር አለ ወንቅእሸት አምጦ አገባኝ ጥር 3 በ2009። እና እንደዛ አድርጎ ነው መንፈሱ ዞኝ የመጣ። አጥፈት አንገት ያለ አንመው ብርሃን ያንተው ብርሃን በክርታስ ወረቀት የጣፈው ብሎ ጥፈቱን ሁሉ ተቤቴ ላይ ያስቀደደው በመቁረጫ ልጄ ቆርጦ የጣለው እና እንደዛ አድርጎ ነው እኔን ይዞኝ የመጣ። አሁን ዛሬ እንደ ዓመትሽ ሁኜ እገኛለሁ። እድሜ ለአባታችን ለበረሃው መናኝ ለወንቅእሸት ቅዱስ ገብርኤል ታሪክ ቀያሪው ለእኛ የደረሰ አምላክ ይድረስላችሁ።
እንግዲህ እንደሰማችኋቸው ለመጀመሪያ ጊዜ አይታችሁታል። ለዚህ ጉብኝቱ የሰይጣን ኮተት የሆነውን ሳንቃ ድሬው የተለያየ ሲመለክበት የኖረው የጨሌው የሰይፍ ጨንገር የዛር መንፈስ ያለባቸው ሲያመልኩበት የኖረው ዕቃ ማለት ነው። ለመጀመሪያ ጊዜ ማለት ነው። ለመጀመሪያ ጊዜ መንፈሱ በመንፈስ ቅዱስ አባታችን አዘውት ነው የእሳቸው መንፈስ ነው ይዞት የመጣ። ለመጀመሪያ ጊዜ ማንም ሳይጀምረው ማንም ይሄን ነገር ያው ፈውሱ አገልግሎቱ ገና ገዳሙ ከተመሰረተ አንስቶ ነው። ነገር ግን በዚህ ላይ ያደረው መንፈስ ነው እየጮኸ ሄዶ እቃውን ቀጥታ ታዝዣለሁ ብሎ ነው ይዞት የመጣ ወደዚህ ማለት ነው።
ሳንቃ ድሪውን የተለያየ ዕቃ ነው አስታውሳለሁ ይዘው ሲመጡ። ከዛ በኋላ ይኸው በእሳቸው ታየ፣ ሌላውም እየቀጠለ እየቀጠለ ይዞት መጣ። ደግሞ ማንም አዟቸው አይደለም፣ መንፈሱ ራሱ በመንፈስ ቅዱስ በቀስተ ደመና አባ ዮሐንስ አዞኛል እያለ እየለፈለፈ ነው ይዞት የመጣ።
እኔ ደም በፍንጃል ሽቱ በብልቃጥ የሚጠጣ የዛር መንፈስ ቡና ተቀኑ 10 ጊዜ ነበረ። ደሙን በፍንጃል ዳግም የበግ አውራ ዶሮ እየታረደ የመባቻ የግንቦት መባቻ እና መስከረም 1 የአዲስ ዮሐንስ ይጠጣል። እና እኔ ሽባ ጎባጣ ንብረቴን እያስጨረሰ በየጠንቋይ በየቃልቻው ብናደገድግ ቆማ አዳሪ አድርጎ ይኖራል። ዛሬ ግን እንኳንስ ንብረቱ ይቅርና የተከመረው እንጨት 2 ዓመት ያነደኛል ብል አላፍርም። ይኸው እግዚአብሔር አለ እና ለእኔ ቁም ነገር ተደርጎልኛል። ኃጢአተኛ ውዳቂ ጎስቋላ የነበርኩ እኔ ነኝ የነበርኩ። እግዚአብሔር ግን እንደ ቸርነቱ አንቺ ወድቀሽ አትቅሪ ብሎ በአባታችን ተራዳኢነት በወንቅእሸት ቅዱስ ገብርኤል በአማላጅነቷ ድንግል የአምላክ እናት አመጣኝ። ከዚህ ደርሻለሁ። እግዚአብሔር ይመስገን።
እንደውም እሳቸው ስለደነገጡ እንጂ ልጃቸው ተማሪ ልጅ ነበረቻቸው ስትናገር በጣም እጹብ ድንቅ ነው። ሁልጊዜ በዓል በዓል እየታሰበ በበዓል ቀን ደም የበጉ ደም በፍንጃል ይደረግና ደሙን ያስጠጣታል። እንደገና ደግሞ ሽቶውን ደግሞ ያስከፉትና ሽቶውን ያስጠጣታል። ይሄን ካልቀመሰ ሴትዮይቱን እስከ ሞት ድረስ ያደርሳት ነበር ነው ያለችው። እና እሳቸው መናገር ስላልቻሉ ስለደነገጡ ነው። ነገር ግን ቤተክርስቲያን ሄጄ ከሰው አልደባለቅም፣ ሰው ሲሞት ዘመድ ሲሞት ሄጄ አልቀብርም ነበረ፣ ሁልጊዜ ከቤት ነው የምውለው ነው ያለው። እንግዲህ መጡ ከዚህ ባህር ዳር ዙሪያ ነው። ከዚህ መጥተው ግን ዛሬ ድነው ተፈውሰው በበላያቸው ያደረው መንፈስ ሂዶ ያንን ከቤት ያለውን ኮተት ሰይጣን ሲመለክበት የነበረውን ዕቃ ይዘው መጡ። ዛሬ ቤቴ በበረከት ሞልቶ ከሰው ጋር ተደባልቄ ልቅሶም እንደማንኛውም ሞላለሁ፣ ቤተክርስቲያን እስማለሁ። ወደ ቤተክርስቲያን ቀርቤ ዛሬ ያን ሰይጣንን ሳመልክ የነበርኩ ሰው እግዚአብሔርን እያመለኩ በማን በአባታችን ትምህርት ማለት ነው። በአባታችን በትምህርታቸው አምልኮ ባዕድ ሲያመልኩ የነበሩ ዛሬ እግዚአብሔርን እያመለኩ ይገኛሉ። እንግዲህ እሳቸውን የሰማ ቅዱስ ገብርኤል እኛንም ይስማን።
እንደምን ዋላችሁ የእግዚአብሔር ቤተሰቦች። አሜን። እግዚአብሔር ስም የተመሰገነ ይሁን። ስሜ ማርታ አሸናፊ፣ የክርስትና ስሜ መርዓተ መድህን፣ የምኖረው ስዊዘርላንድ ሀገር፣ ተወልጄ ያደግኩት አዲስ አበባ። እኔ በአምላከ ዮሐንስ በአሴዲቷ ማርያም አማላጅነት በቅዱስ ገብርኤል ተራዳይነት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። ከተሰደድኩኝ 13 ዓመቴ ነው። መጀመሪያ አረብ ሀገር ነበር የሄድኩት። በኋላ ከአረቦቹ ጋር አንድ ዓመት ተቀምጬ ጠፋሁባቸው፣ በስዊዘርላንድ ሀገር ወስደውኝ። ከዛ ግን የመኖሪያ ወረቀት ማግኘት አልቻልኩም። በጣም ስሰቃይ ነበረ። የ10 ዓመት ልጅም አለኝ። ከልጄ ጋር በጣም በስደት ስንሰቃይ ነበር። ብዙ ዓመት ሳለቅስ ነው የኖርኩት። በኋላ የአባ ዮሐንስን መዝሙር እዛ የምኖርበት አካባቢ አንዲት ልጅ ከፍታ አየኋት። መዝሙራቸውና የፈውስ አገልግሎታቸውን አሳየችኝ። ከዛ በኋላ መከታተል ከጀመርኩኝ በኋላ ከ4 ዓመት በፊት ትጋት ላይ ከ3 ዓመት በፊት ገባሁኝ። ትጋት ላይ ከገባሁ በኋላ ወንድሜ መናፍቅ ነበረ። ደውዬ እባክህን ወንድሜ እኔ የመኖሪያ ወረቀትም የለኝም ጤናም የለኝም፣ እዛ ሀገር በጣም ያመኛል፣ ሁልጊዜ በሽተኛ ነኝ እና ሂደህ እምነትና ጸበሉን አምጣልኝ አልኩት። እሱም እምቢ አላለኝም። መናፍቅም ቢሆን እሺ ብሎኝ መንፈሱ ስለተያዘለት መጣ። እዚህ በመጣ በተጠመቀ ሳምንት ባልሞላው ጊዜ ውስጥ ማህተብ ስጡኝ ብሎ ማህተብ አስሮ ተጠምቆ ኦርቶዶክስ ክርስቲያን ተዋህዶ ሆኖልኛል። እልል ብላችሁ። ሌላው ደግሞ እሱ እዛ ሆኖ እኔ እዛ ታመምኩኝ። እንደ ጉንፋን ሆኖ ታመምኩና እንደዚህ ተኝቼ እንቅልፍ ሳይወስደኝ እንደ ጭስ ከላይ ላይ ብድግ ብሎ ከላይ ላይ ሲነሳ ጥቁር ነገር ከላይ ላይ ተነስቶ ሂዶልኛል። የእናቴ ቤተሰቦች ሙስሊም ናቸው። ሀያቴ ሞታለች። ሀያቴን ተኝቼ የዛን ዕለት በህልሜ ልጄ በአንቺ በአባ ዮሐንስ ድኛለሁ ከሲኦል ወጥቻለሁ ብላ ነጭ ልብሷን ለብሳ አየኋት። ከሲኦል ወጥታልኛለች ሀያቴ። አንድ ደግሞ ጓደ እዛው የምንኖርበት አካባቢ የሚኖር የትጋት ማህበር ነው። እሱም እንደዚሁ ቲሸርት አሰርቼ ሰጥቼው እሱም በመልበስ እሱም መንፈሱ በቀደም ለፍልፎለታል። እሱም አሁን አባ ዮሐንስን በስልክ ካገኛቸው በኋላ ስልክ ቻርጅ ጨርሶ ነው እንጂ እሱም እያናገራቸው ቻርጅ ጨርሶበት ዘጋ። ትናንትና ስደውልለት መንፈሱ ከላይ ላይ ወጥቶልኛል፣ እልል ብላችሁ ፈጣሪ አመስግኑልኝ። ሌላው ደግሞ ወንድሜ፣ ታናሽ ወንድሜ ከባለቤቱ ጋር ብዙ ጊዜ ባለቤቱ ተጸንሳለች፣ ይወርድባታል። እዚህ ከመጡ በኋላ ግን በመጣች ወዲያው ነው በቃ ጽንሱ ይዞላት ወልዳ አሁን የ1 ዓመት ተኩል ልጅ አድጋልናለች፣ ተወልዳለች፣ ሴት ልጅ ወልዳለች። እዛ በምኖርበት ሀገር ደግሞ እንደዚሁ ቲሸርቱን አሰርቼ ለአንድ ልጅ በመስጠት እና ፎቶቸውን ያባየ ፎቶ የያዘው ይጠቅምሃል ብዬው ሰጥቼው የብር ሳንቲም በሚያስቀምጥበት የቦርሳ ውስጥ ከኋላ በማስቀመጥ ያን ቦርሳ ይጠፋበታል። ከዛ በጠፍታ በስንት ቀኑ 5 ሳንቲም ሳይጎል ሰዎች አምጥተው ሰጡት የቦርሳውን የአባዬ ፎቶ ስላለበት። ሌላ የተደረገልኝ እኔ ብዙ ነው፣ ከብዙ በጥቂቱ ሌላ ቦታ እንዳልይዝ ለጊዜው ልጨርስ እዚህ ጋር አመሰግናለሁ።
አያቴ ሙስሊም ናትና እኔ ከዚህ በመምጣቴ ሌሊት ተኝቼ በህልሜ ነጭ ልብስ ለብሳ ከሲኦል ወጥቻለሁ። በአባታችን በአባ ዮሐንስ ጸሎት ከሲኦል ወጣሁኝ። አንቺም ደግሞ ታላቁን ቦታ ሄደሽ ከታላቁ ቦታ በመድረስ ከሲኦል ወጣሁ ብላ በህልሜ ነጭ ልብስ ለብሳ አየኋት ነው ያለችው። ሁለተኛ በምኖርበት በስደት ዓለም መኖሪያ ፈቃድ የለኝም ነበረ። አባታችን ካገኘኋቸው ዕለት አንስቶ የመኖሪያ ፈቃድ አግኝቼ ወንድሜ መናፍቅ ነበረ። ከዚህ ቦታ መጥቶ ክርስትና ተነስቶ ተጠምቆ ዛሬ ቤታችን በሙሉ በበረከት ሞልቷል ያለች እሷን የሰማኝ ያንም ይስማል።
እኔ ትውልዴ ኤርትራ ነው። የመጣው ሀገር ግን ከካናዳ ነው። እኔ 2 ዓመት ነው አልጋ ላይ የተኛው። በኦክሲጂን ነው ነበርኩ። በኋላ የአባታችን ቪዲዮ ሳይ በ17 ቀን ወደዚህ መጣሁና እዚህ አምና መጥቼ ታጥቤ ሲሄድ መድኃኒቱ 120 ከኒና እየበላው በዛ ኦክሲጂን እያረኩኝ ነው የነበርኩ። በዛ ደርሼ ከሄድኩ 60 ከኒና ደረስኩ ማለት ነው። ከ60 ከኒና ከአኒ በ6 ወር 25 ከኒና ቀረኝ። እዚህ ሲመጣ ዛሬ 25 45 ቀን አድጌያለሁ። መድኃኒቱ ቆመ። እኔ ወንድሜ ከአኒ ኤርትራ ነው ያለ 28 ዓመት በሽታ ልክ እንደ አዝማ ይዞ ነበረ። አሁን ድኖ 3 ወር አድርጓል። እኔ ብዙ ነው የተደረገልኝ፣ የአባታችን ብዙ ነው የተደረገልኝ። እኔ ግን ብዙ አማርኛ ብዙ ስለማልችል አጭር አጭር ያድርገው።
ሰዲ ሙጃ ነው ወረዳ። ስሜ ትየጣሰው እባላለሁ። እኔ የተደረገልኝ ልጄ ከዚህ ታሞ መጥቼ ነበር። አይ በመምጣት ልጄም ታሞ ሐሞት ድኖልኛል። እኔም ደግሞ እዚህ በአምልኮት ብዙ ነጭ ቀይ እያልኩኝ ብዙ አደገድግ ነበር አምልኮት። ከዚህ መጥቼ በማየት በአባታችን ትምህርት አምልኮትን ትቼ ይኸው ገንዳውን ሁላ አንጥቼ እዚህ ጥያለሁ። እንደገና ደግሞ እዚህ ሂጄ አምና በኮረና ወጥተን ሂደን ሀጎረቤቴ ልታገባ አንዲት ልጅ ስትመረመር HIV ያለባት ተባለች። አሁን ተመርምራ እንዴት እናድርግ? በህርት ያለቅሳሉ ቤተሰቡ። ምን ነው ሙነሽ ነው ወንቅሸት እኮ ገብርኤል ትድናለች አታልቅሽ ሙነሽ ነው ብለብላት። አሁን ልጄ እዚህ መታ እምነትና አባታችን ፎቶ ይዛ ሄዳ ነበረ። እስቲ ይህች እምነቱንም ቅቢው ደግሞ ፎቶውንም እሺ የአባታችን ብላ እምነቱን ቀብታ ፎቶውን ብታይ ሂዳ ብትመረመር የለብሽም ተብላ አሁን ሂዳ መልሳ ሂዳ ደግሞ ብትመረመር የለብሽም ተባለ። ኋላ አገባች፣ ትዳሯን ይዛ ትገኛለች። የአባታችን ስጦታ የወንቅሸት ገብርኤል የአባታችንን ስጦታ ዝም ብሎ እጡብ ድንቅ ነው እንጂ ተነግሮ ተወግቶ አያልቅም።
ስሜ ነጋ ተሰማ ይባላል። የምኖረው ባህር ዳር፣ የትውልድ ቦታዬ እስቴ። እኔ የተደረገልኝ በጣም ብዙ ነው። ያው ጊዜ እንዳልሻማ ከብዙ በጥቂቱ የመጀመሪያ ቀን ወደዚህ ስመጣ ለ3 ቀን ነው የመጣሁት። ከዛም በኋላ ለ3 ቀን መጥቼ ቶሎ ለመሄድ ፈልጌ ጨጓራ አመመኝ ብዬ ነበር የመጣው። ግን እንደመጣሁ ወዲያውኑ ማለት ነው አባታችን ሲዘመር ተቆይቶ ተነስተው በስመ አብ ሲሉ እኔ መቆም አቃተኝ። ሰውነቴ እንዳለ ተንቀጠቀጠ። ጤናማ ነበር የሚመስለኝ። ከዛ በፊት ግን አብሮኝ የሚኖር አንድ ነገር ነበር። እግሬ ያስነክሰኝ ነበር ከልጅነት ጀምሮ እንደተወለድኩ ማለት ነው። ሳድግ በቃ አራይ ሳቅ ያስነክሰኝ ነበር። ሰው ጓያን የሰበረው ይሉኝ ነበር እና እኔ በቃ ተፈጥሮ ይመስለኝ ነበር። ጂምናዚየም ራሱ ብሰራ አልስተካከልም ማለት ነው። ከዛ ያኔ መንፈሱ ተቀሰቀሰልኝና ከዛ ወዲህ ማለት ነው እግሬን ለቀቀኝ፣ ተዘረጋልኝ። እኔ ይህን ነገር የማስበው ማለት ነው አለ አይደል፣ ዝም ብሎ በህሊናችን የምናስበው ነገር እንደዚህ ብንሆን ሰዎች አንዳንዴ ሀብታም ብንሆን ወይም የሆነ ነገር ብንሆን ብለን እናስባለን። እኔ ይህን በህሊናዬ አስበው ነበር። የተፈጥሮ ነው ወይስ ምንድን ነው ብዬ በቃ እወዛገብ ነበር። ግን ይህን ያህል ታምር ይደረግልኛል ብዬ አላሰብኩም። እግሬ ተዘረጋልኝ፣ ልክ እንደ ማንኛውም ሰው በደንብ መራመድ ተዘርግቶ መጓዝ ቻልኩኝ። ሰዎች ይሰድቡኝ ነበረ፣ ጠማዳ ምናምን ብዙ ነገር ይሉ ነበር። እኔ ይህን አላሰብኩም ነበር፣ ግን እግዚአብሔር ይመስገን። ከዚህ በላይ ደግሞ ለብዙ ዓመታት አስም ነበረብኝ። አፍንጫዬን ክረምት ላይ በተለይ ለመተንፈስ በጣም ይከብደኝ ነበር እና እሱ ራሱ ጸበል እየጠጣሁ ዝም ብሎ እየተጎረደ እየተጎረደ ነው ይወጣልኝ። አሁን ከአስምም ነፃ ነኝ እና እግዚአብሔር ይመስገን ለእኔ የተደረገልኝ በጣም ብዙ ነው። እናት አባቶቼ፣ አያት ቅድመ አያቶቼ ሲያመልኩት የነበረው፣ ሲሰግዱለት የነበረ፣ ሲያርዱ ሲንበረከኩለት የነበረ በእግዚአብሔር ቸርነት፣ በቅዱስ ገብርኤል አማላጅነት፣ በአባታችን በጸሎት በእንባቸው ጠላት የሳጥናኤል ከነሰራዊቱ ተንበረከከልኝ ወንቅሸት። ይህ ብቻ አይደለም። ያው ባይሰዲቷ ማርያም በቅዱስ ገብርኤል በአባታችን በእንባ በጸሎታቸው በቃ ዘረኝነት ከውስጤ ላይ በጣም ነበር። Social media ላይ እየገባሁ ማለት ነው እማይ በቃ የሆነ ከሀገር ከሀገር የሚያፈርሱ ሚዲያዎችን እነሱ ነበር እንዲህ live የምከታተል በፌስቡክ ምናምን። እንደገና ደግሞ የኃጢአት ቪዲዮዎችን እነሱንም ስከታተል ነበር ማመሽ። ወንቅሸት ከመጣሁ ወዲህ ግን ሁሉም ነገር ከእኔ ተነስቶልኛል። እግዚአብሔር ያው ከብዙ በጥቂት የተደረገልኝ ነው። ይህን እንዳልሽማ እግዚአብሔር ይስጥልኝ። እግዚአብሔር ልላችሁ አመስግኑልኝ።
ሽመይ ኣማን ገብረ መስቀል በሃል፣ ካብ ሽወደን መፅየ ማለት እዩ። ኣነ ብቅዱስ ገብርኤል በኣባታችን ጸሎት ዝተገበረለይ ክምስክር ደልየ። ኣነ ኣብ ሽወደን ልዕሊ 5 ዓመት ገይረ። ኣብ ሽወደን ምስ ኣተኹ ኣነ መጀመርታ ኣብ ናይ ስነ ጥበብ፣ ኣብ ፊልሚ፣ ኣብ ተዋስኦ፣ ኣብ ካሜራ ገለ ዝነጥፍ ነይረ ማለት እዩ። ኣብ ኤርትራ ከለኹ ዝሰራሕክዎ ፊልምታት ካብቶም ብሉፃት ተባሂለን ዝሽለማ ነይረን። ንስደት ምስ ወፃኹ ግን ብዙሕ ሽግር ኣጓኒፍኒ። ኣብታ ዓዲ ኣትየ ትምህርቲ ይመሃር፣ ወላ ሓንቲ ጭንቅላት ኣይሕዝን እየ። ሞያ ኣለኒ፣ ናይ 3 ዓመት ናይ ህንፃ ተማሂረ ማለት ሰርቲፊኬት ኣለኒ። ስራሕ ጅምር፣ ሰሙን ክልተ ሰሙን ሰሪሐ ይስጎግ። ስራሕ ምስ ጀመርኩ ሕቖይ እግረይ ኩሉ እዚ ነገረይ ይተሓዝ፣ ካብ ስራሕ እስጎግ። ካሜራ መርዓታት ስእሊ ኣብ ሓንቲ መዓልቲ ስጋብ ተዋሓደ 2000 ዶላር የእቱ። ትካል ክኸፍት ኢለ ብዙሕ ገንዘብ ምስ ኣቐመጥኩ ተሰዊሩ ማለት እዩ። ልዕሊ 20,000 ዶላር ተሰዊሩኒ ኣብ ገዛይ ማለት እዩ። ሓወይ ኣብዚ ኣሎ፣ ቅድሚ 2 ዓመት ኣብዚ መፂኡ ነይሩ። ኣብ ዴንማርክ ክቕመጥ ብዙሕ ብዙሕ ሽግር ኣጋጢምዎ። ኣብዚ ምስ መፀ ግን በኣባታችን ጸሎት ብቅዱስ ገብርኤል ተማሒሩ ብዙሕ በረኸት ረኺቡ ማለት እዩ። ኣነ ግን ኣብ ቅድሚ ሕጂ ክሕሱ ኣይኮንኩን፣ ኣባታችን ኣቕርበለይ፣ በኣባታችን ኣይኣምንን እየ ነይረ። ኩሉ ግዜ እሱ ናይ ኣባታችን ስእሊ ሰደለይ፣ ናይ ቅዱስ ገብርኤል ስእሊ ሰደለይ። ኣነ ግን እንታይ ዓይነት ሰብ ኢኻ ትሰደለይ ዘለኻ? ኣይኣምን እየ ነይረ። በቃ ከምዚ ምሻሎ ብናይ ኣባታችን ወላ ሓንቲ ነገር ኣይኣምን።
ብጣዕሚ ናይ ኣባታችን ክበሃል ከሎ ስጋብ እናነበዐ እዩ ዝዛረበኒ ንኩላህና ፋሚሊ፣ ግን ኣይንኣምኖን ኢና ነርና። ኣባታችን ከምዚ ጌርና እዚ ኩሉ እናረኣና ብምንም ተኣምር ንዑ ኣይንኣምንን ኢና ነርና። ሓፍተይ ኣብዚ ኣላ 2 ዓመት ዝገበረት ንእሽተይ እውን ኣላ። እሳ ትድውለለይ፣ መንፈስ ትተሓዝ ምሽ ትድውለለይ፣ ኩሉ ህይወት ናተይ ትነግረኒ። ኣነ ቅድሚ ምምፀይ ሽዱሽተ መዓልቲ ክተርፍ ከሎ ናይ መርዓ ናይ ቃል ኪዳን መእሰርቲ ተበቲኑ እየ ኣነ ዝመፅአ ማለት እዩ። ምክንያቱ ኣብዚ ቅዱስ ገብርኤል ተሓፀብ ንዓ ኣባታችን ክነግሮም ኣባታችን ጸሎት ክገብሩለይ ከለዉ ኩሉ ህይወተይ ይኽፈት። ናብዚ ሽዑ ኩሉ ናይ ኣባታችን ነገር ምስ ተረድኣኒ ኣነ ይቕረ በሉለይ እምበር ልዕሊ ኩሎም ኣብዚ ዘለዉ መነኮሳን ብሕልሚ ኣባታችን እናመፀ ወንቅሸት ኣነ ልዕሊ ኩሉ ይፈልጦ እዚ ገዳም እዚ ብሕልሚ ኣባታችን እዚ ገዳም እዚ ልዕለይ መነኮስ ዝፈልጦ የለን ብሕልሚ። ኣባታችን ኩሉ ግዜ ኣብ ሕልመይ ይመፁኒ። ኣነ ደው ኢለ እዚ ሰብኣይ ዝመፀኒ ኣሎ ነዊሕ ፀጉሪ ሰብኣይ ደይትገድፈኒ ስእሉ ናቱ ኣይትስደደለይ እናበልኩ ንዑ ይቋየቋዓኒ። ደሓር ግን ከምዚ ኩሉ ግዜ ክሰግድ ከለኹ ኣብዚ ክልተ ክሻ ተመን እፀዓኑኒ ማለት እዩ። ምስ ኣዕሩኽተይ ምስ ኩሎም ባእሲ፣ ገንዘበይ በረኸት ደይብሉ፣ ህይወተይ ብትንትን፣ ትካል ከውፅእ ኢለ ምስ ኩሉ ነገር ምስ ወዳእኹ ገንዘብ ክወስድ ኢለ ካብ ገዛ ምስ ኣውፃእኹ ገንዘበይ ተሰዊሩ። ደሓር ግን በቃ ክመፅእ ወንቅሸት ኢለ ምስ ሓሰብኩ ፓስፖርት ተበልኩ ፓስፖርት ኣብዮምኒ ማለት እዩ። ሓፍተይ ሽዑ ኣብዚ ደው ኢለ ምስ ነገርኳ ነባታችን ከይዳ ምስ ነገረቶም ሕጂ ነባታችን ረኺበዮም ጸሎት ገይሮምልካ ምስ በሉ በቃ ላፕቶፕ ከፊተ ተበልኩ ንዓ ፓስፖርት መፂኻ ውሰዶ ኢሎምኒ። ሽዑ ልበይ ክኽፈት ጀሚሩ ማለት እዩ። ኔራትን ሕፅይተይ ንዓይ 2 ዓመት ሙሉእ ቃል ኪዳን ምእሰር እናበለት ንዘራረብ ኔርና። ልበይ ተዓፅዩ ስለ ዝነበረ ግን ንዝኾነ ናይ ቤተክርስትያን ከይድካ ቃል ኪዳን ምእሳር ግን ልበይ ዕፁው ነይሩ ማለት እዩ። ናይ ኣባታችን ጸሎት ሽዑ ምስ ጀመረ ልበይ ተኸፊቱ ማለት እዩ። ደሓር ኣባት ነፍሲ ጌርና ብቅዱስ ቁርባን ክንመርዖ ምስ ነገርናዮም ሶኒ መዓልቲ ነይሩ ማለት ንስድራ ክንገር ምስ በልኳ ኣነ ከዓ ናብዚ ወንቅሸት ክመፅእ ፓስፖርተይ ከምፅእ ናይ 2 ሰዓት ካብ ዝነበርኩ ከተማ ምስ ከድኩ እሳ ክዳና ጠቕሊላ ካብ ገዛ ወፂኣ ፀኒሓትኒ ማለት እዩ። እቲ ናይ ቃል ኪዳን ዝነበረ ፕሮግራም ፈሪሱ ማለት እዩ። ኣነ ከዓ ብጣዕሚ ተጨኒቐ ሓዚነ፣ በቃ ህይወተይ ብጣዕሚ ፀሊአያ። ደሓር ኣብቲ ፓስፖርተይ ንከምፅኦ ምስ ከድኩ ከዓ ኣብቲ ኢሚግሬሽን ከዓ ፓስፖርትኻ የለን ከዓ ኢሎምኒ። መፂኹም ውሰዶ ይብሉኒ። ገለ ሽዑ ናይ 2 ሰዓት ነይሩ እናበኸኹ ንሓፍተይ ኣብ ዘላ ምስ ነገርኳ ነባታችን ከይዳ ነጊራቶም ሕጂ ጸሎት ገይሮምልካ ሕጂ ኢሚግሬሽን ኪድ ምስ በለትኒ ሽዑ ሽዑ ኢሚግሬሽን ከይደ ፓስፖርተይ ሂቦምኒ ማለት እዩ። ናተይ ተኣምራት ብዙሕ እዩ፣ ግዜ ከይሰርቀልኩም። ደሓር ሽዑ ኣብ ወንቅሸት ምስ መጻኹ ሓደ ዓርከይ ኣሎ ዓለማዊ ጥራይ ዘዕልለኒ። ኣብዚ ምስ መጻኹ ኣማን ኣበይ ኣለኻ ብለኒ፣ ኣነ ወንቅሸት ኣለኹ። ኣብ ናይ ምንታይ? ናብ ኣባ ዮሃንስ ፌስቡክ ኣቲኻ ሪኦ። ኣታ እንታይ ኢኹም ኣሰብ ብገዛኹም እዚ በቃ ኣባ ዮሃንስ ኣባ ዮሃንስ ጥራይ ክትብሉ ገለ ኢሉ ሕማቕ ዛረበኒ ማለት እዩ። ንስኻ ኣይኮንካን እግዚኣብሄር ገስጽካ፣ ግን ፌስቡክ ኣባ ዮሃንስ ኢልካ ተኸታተል ርአ ምስ በልኮ ዓጺኒ። ደሓር ሽዑ ኣድ ፍሬንድ ምስ ሓተቶ ድሕሪ 20 ደቂቕ ደዊሉ ኣማን ኢሉኒ፣ ሃይ ኢሉኒ፣ እቕረ በለለይ ኢሉኒ። እንታይ ገይረልካ? እቲ 20,000 ዶላር ዝነበረስ ኣነ እየ ሰሪቐልካ ኢሉኒ። ብጣዕሚ እዩ ዓርከይ ማለት እዩ። እንታይ ትብል ኣለኻ ኢለ፣ እቲ 20,000 ዝነበረ ኣነ ሰሪቐልካ። ምክንያቱ ናይ ወንቅሸት ስእሊ ምስ ረኣኹ፣ ናይ ኣባታችን ዝትብሎ ዘለኻ ስእሊ ምስ ረኣኹስ ልበይ በቃ ነብሰይ ፈጥፈጥ ኢሉኒ። ሕጂ ኣነ ክሕሱ ይክእልኒ። እቲ 20,000 ዶላር ግን ኣነ ሰሪቐልካ። ቅድሚ 3 ዓመት እዩ ንዓይ፣ ቅድሚ 2 ዓመት ገለ 3 ዓመት እዩ ንዓይ ሰሪቐኒ። ተገሪመ ኣነ፣ ቅዱስ ገብርኤል መፂስ ከምዚ ተኣምራት ከመይ ገይሩ ይኸውን? ዋላ ንዓይ ጨኒቕኒ ማለት እዩ። በቃ ንዓይ ከምዚ ኮይኑ ኢሉ፣ ልዕሊ 9 10 ዓመት ኣነ ምንም ፍረ ነብሲ ይነበረኒ፣ ክወልድ ከዓ ኣይክእልን እየ ነይረ ማለት እዩ። በቃ ኣነ ሞያ ስለ ዘለኒ ኣብዚ ይሰርሕ ስለ ዝነበርኩ ኣብዚ ለቕለቕ ኣብዚ ዮሃንስ ውዒለ ጸልየ ጸበል ተለኽዎ 12 ዓመት ካብ 2009 ብኤርትራ ማለት እዩ። ልዕሊ 12 ዓመት ምንም ፍረ ነፍሲ ዘይነበረኒ ከዓ ፍረ ነፍሲ ወፂኡ ከም ናይ ወዲ ተራእዩ። ጸበል ምስ ሰተኹ ከዓ ብኣፈይ ከዓ ናይ ኤርትራ ካርድ ሞባይል ዝነበረ ብኣፈይ ወረቐት ወፂለይ ማለት እዩ። ካርድ ሞባይል ከለኹ ናይ ኣየር ትኬት ከማን ኣይነበረኒ፣ ዋላ ሓንቲ ነገር ኣይነበረኒ። ኣብዚ ልዕሊ 2 ዓመት ኣነ ንሰብ ሕዘለይ ዝበልክዎ ገንዘብ ደለቃሕክዎ በቃ ብምንም ተኣምር እዩ ንዓይ ሰብ ዘይመልሰለይ። ኣብዚ ምስ መጻኹ ግን ልዕሊ 38,000 ኣለቂሐዮም ዝነበርኩ ኣብዛ ገዳም እዚኣ ምስ ኣተኹ ኣብ ኢደይ ተረኪቡ መሊሶምለይ ማለት እዩ። ኣነ ኸዓ እዚ ገንዘብ እዚ 2 ዓመት፣ ልዕሊ 2 ዓመት ርእየ ዘይነበርኩ ጠፊኡ ኢለ ዝቐበፅክዎ ስለ ዝኾነ መስርሒ ንቅዱስ ዮሃንስ ንቅዱስ ገብርኤል ከዓ ኣረኪበ ማለት እዩ እቲ ገንዘብ። ኩሉ ህይወተይ ፈሊጠ፣ ሰላም ረኺበ፣ ገንዘብ ኣብዚ ኮይነስ ብዙሕ ገንዘብ ሒዘ፣ ኩሉ ገንዘበይ ናብ ኣዕሩኽተይ ሃቡለይ እናበልኩ ዘይተኣደነ ገንዘብ ተመሊስለይ። ኩሉ ነገር እግዚኣብሔር ንዓይ ዝገበረለይ ብዙሕ እዩ። ብጸሎት ኣባታችን ኣብዚ ምምፀይ ኣነ ከዓ በቃ እቶም ኣዕሩኽተይ ምሳይ ዘለዉ ኣብ ኤውሮጳ ዘለዉ ኣብ ኩሎም ማለት እዩ፣ ብኣባታችን ዘይኣምኑ፣ ብወንቅሸት ገዳም ዘይኣምኑ ኣነ ካባይ ተምሃሩ ይኾኑ ትኾን። ስለዚ ኣነ 2 ዓመት ሙሉእ ኣሕዋተይ ንዓ ምፃእ እናበልኒ እናተለመንኩ ዝኣበኹ እየ። ኣብዚኣ ከይረገፅካ ናይ ሓፍተይ መንፈስ ክለዓል ከሎ፣ ኣብዚኣ ከይረገፅካ ቃል ኪዳን ኣይትኣስር፣ ውላድ ኣይትወልድ፣ ስራሕ ኣይትሰርሕ እናበለ ነባታችን ትረኽቡ ንዕ በሉ። ክንደይ ግዜ ምፅእ እናተባሃልኩ በባታችን ባዕለይ ልበይ ስለ ዝዓፀኹ ኣብ መወዳእታ ግን እግዚኣብሔር ኣምላኽ ብጸሎት ኣባታችን ብንብዓት ኣባታችን ግን ኣነ ናብዚ መፅእ እምበር ኣነ ወላ ሓንቲ ሓይሊ የብለይን። ስለዚ በባታችን ዘይኣምን ብቅዱስ ገብርኤል ኣይኣምን ምዃኑ ኣብዚ መፀኹ ኣነ ኣረጋጊፀ። ስለዚ ኣዕሩኽተይ በዚ ኣጋጣሚ እዚ እውን ምፁ ዝበልኩኹም ሰባት ኣለዉ። ምፁ እናበልኩ በዚ ቃል ኪዳን ተባሃልኩም ስለ ዘለኹም ክትመፁ እቶም ዝበልኩኹም መልእኽቲ የመሓላልፍ። ኣነ ግን ኣቐኒለይ ብወንቅሸት ገዳም በቃ ኣነ ብህይወተይ ከለኹ ገሃነም እሳትን መንግስተ ሰማያትን ነይረ። ኣብ መንግስተ ሰማያት ከም ዘለኹ ኢኻ ዝፈልጥ።
ለሚሰማ ሰው የሚያብራራልን እጥር አድርጎ ወንድማችን የተናገረውን በአማርኛ የሚናገር ካለ፣ ያስተዋለ ካለ፣ የሰማ ካለ እግዚአብሔር ይባርክህ። አዎ፣ እግዚአብሔር ይባርክህ። መላእክት ይላክልን፣ ይፈታተንን ክፉ መንፈስ እግዚአብሔር ይገስጽ። እጥር አድርጎ ባይረዝምም ያለውን።
ሰላም፣ እንዴት ዋላችሁ? እሱ ታላቅ ወንድሜ ነው፣ እኔም ታናሹ ነኝ። ስሜ ሄኖክ እባላለሁ። የመጣሁት ከዴንማርክ ነው። እሱ የሚለው ማለት ነው ብዙ ችግር ነበረበት። በተለይ እንደነገረኝ ማለት ነው። እኔ ሁሌም የአባ በቀጥታ ስርጭት ፌስቡክ ሲመላለፍ ሁሌም ነው የምልክላችሁ። እሱ ግን እንዳትልክልኝ፣ ከፈለግ ሌላ ስብከት ወይም ሌላ መዝሙር ላክልኝ እንጂ የአባተ የዚህ ቀጥታ ስርጭት እንዳትልክልኝ፣ ሁሌም ነው የምንጣላ። በዚያም የአባታችን ፎቶ ያለው ቲሸርት ሲለብስ ደግሞ አንተ ለምንድን ነው ለእሱ ስለምታመልክ ነው የምትለብሰው ይሉኝ ነበር። ሲያስረዳቸው እንኳን አይረዱኝም። ግን በመጨረሻ ወደዚህ ከመጣ እንደነበረው ብዙ ብር ነበረው፣ በጣም ይሰራ ነበር። በቀን እስከ 2000 ዶላር ገቢ ነበረው። ግን ምንም ብር የለውም። አንድ 20,000 ዶላር የሚሆን ቤቱ ሲያስቀምጠው ለስራ ብሎ ሲመጣ ብሩ አላገኘውም። ምክንያቱም ተወስደበት። 2 ዓመት ከቆየ በኋላ ወደዚህ ገዳም ሲመጣ ማለት ነው ጓደኛው ነው የወሰደበት። ይቅርታ አድርግልኝ፣ የአባታችን ፌስቡክ ገብተህ እይና ማን እንደሆኑት ከዛ በኋላ ትረዳለህ እንጂ ዝም ብለህ አትናገር ምናምን አለውና መጀመሪያ ጓደኛው አላመነበትም። ወንቅሸት ነው ያለው፣ አባ ዮሐንስ የሚባሉ ታላቅ አባት አሉ፣ እዛ ነው ያለው እዚህ ነው። አይ እናንተ ደግሞ ቤተሰባችሁ ሁሉ ወደዚህ ነው የምትሄዱ፣ ምንድን ነው ችግራችሁ ነው ያለው። አይ መጀመሪያ ገብተህ እይና ከዛ ትረዳለህ ሲለው ገብቶ ካየ በኋላ ነው አማኑኤል ወንድሜ ይቅርታ አድርግልኝ፣ እኔን የሰረቅኩት ብርህን፣ ስለዚህ ገንዘብህ እመልስልሃለሁ ብሎ ብሩ መለሰለት ማለት ነው። ከዛም በጣም ነው የሚሰራው፣ የማይሰራው ስራ የለውም። ገጣሚ ነው፣ ጸሐፊ ነው፣ ብዙ ስራ ነው የሚሰራ፣ ግን ምንም ብር እንኳ የለውም። ሁሌም ስልክም ለምን የማትቀይረው ሲለው ብር የለኝም ይለኛል። እኛም ምንደብቀን ነው የሚመስለን እንዳይሰጠን።
ግን እሱ ምንም የለውም። ሄጄ ሳየው ምንም የለውም ቤቱ። እዚህ ከመጣ ግን አበድሮ የነበረ ብር ሁሉም ተመለሰለት። እስከ 38,000 የሚያህል ብር ተመለሰልኝ አለ። ለእሱ የሰማ ለእኔ ያሰማ ለእናንተ ያሰማል። አዎ እሱ ስለጀመረ እንጂ ስለ ቤተሰባችን ብዙ ታምር ነበረ። ጊዜ እንዳይወስድ እንጂ አንድ ደቂቅ ብኖር እሺ።
ጨርስ ጨርስ በዛው።
እኔ ብዙ ታምር ነው የተደረገልኝ። እዚህ ከተጠመቅኩ በኋላ የ11 ዓመት የሱስ ነበረኝ፣ የመጠጥ የሲጋራ እና የቅማር ሱስ ነበረብኝ። እዚህ ተጠምቄ ከሄድኩ በኋላ ቢያንስ 2 ዓመት ሆኖኛል። ማጨስ የለ፣ መጠጣት የለ፣ ቅማር መጫወት የለ፣ ምንም የለም። እግዚአብሔር ይመስገን። እናቴም እዚህ መጣ ተጠምቃ ያምልኮት ነበረ እዛ ትታ ሁሉም እግዚአብሔር ይመስገን በሰላም ትኖራለች። ከዛ የወሰደችው ጸበል ነበረና ጎረቤቶቿ ባለትዳሮች ምንም ሰላም አልነበራቸውም። ባሏ ይጠጣል፣ ያጭሳል፣ ስራ አይሰራም እና ሁሌም እባክህ እስከ እግዚአብሔር ከፈቀደልህ ጸበል ጠጣና ትድናለህ ስትለው እኔ በሽተኛ ነኝ ለምንድን ነው ጸበል የሚጠጣ ብሎ ሁሌም አልቀበላትም ነበር። ከዛ አንድ ቀን ለእናቴ ስትነግራት አይ ልጄ የመጠጥና የሲጋራ ሱስ ነበረበት፣ ቅዱስ ገብርኤል ገዳም ሄዶ ሲጠመቅ ግን ከሱሱ ዳነ። ስለዚህ ብትሰጪው ይድናል፣ ብቻ አምነሽ ስጪው ስትላት ከዚህ እስቲ ጠጣ ስትለው ዝም ብሎ ጠጣ። ከዛ በጠዋት ተነስቶ እስቲ ትላንትና የሰጠሽኝ ጸበል ስጭኝና ልጠጣ ባላት። ከዛ ለ3 ቀን ከጠጣ በኋላ በሳምንቱ ስራ አገኘ፣ መጠጥ አቆመ፣ ማጨስ አቆመ። ትዳራቸው ምን የመሰለ ትዳር እየመሩ ነው አሁን። ይሄን ሁሉ ኤርትራ ማለት ነው። ከዛ የእሱም ታላቅ ወንድም ጀርመን የሚኖር አለ። ሚስቱ የመኖሪያ ፈቃድ አልነበራትም። የስዊዝ አሻራ ስለነበራት የ2 ዓመት ያህል የመኖሪያ ፈቃድ አልነበራትም። ከዛ የመጨረሻ ችሎታ ወደ ነበረችው እንድትመለስ ማለት ነው ወደ ስዊዝ ቆጠራ ነበረባት። ቆጠራ አለን ልንሄድ ነው የመጨረሻ ውሳኔ ነው ሲሉ፣ አይ እናንተ ካመናችሁ እኔም የአባ ፎቶ እንደሚያድን በጸሎታቸው እንደሚያድን አምናለሁ። ስለዚህ የአባ ፎቶ አሳጥባችሁ በቦርሳሽ ሂጂ፣ ይዘሽ ሂጂ፣ ከዛ በጸሎታችሁ አስቡኝ ብለሽ ሂጂ ስላት እሺ ብላ ሄደች። ከዛ ወደ ፍርድ ቤት ስትገባ 5 ደቂቃ እንኳን አቆየችው። የአንቺ ችግር የለውም ወረቀትሽ ቤትሽን እንልክልሻለን፣ እዚህ መኖር ትችያለሽ ተባለ። ከዛም ደግሞ አንድ እህቴ ሳውዲ የምትኖር አለች። እሷ በድንገት የበለስ እሾህ አይኗ ገብቶ አንድ አይኗ አላይም ነበር ተጨፍኖ የነበረው። ከዛ touch screen ስልክ አልነበራትም። ከእሷ የምትሰራ አንድ ፊሊፒን ነበረች እና በእሷ እያወራን እስቲ አባታችን አባ ዮሐንስ እስቲ ልያቸው ስልክ አግኝቼ እያለው እስቲ ልያቸው ፎታቸው ላክልኝ አለችኝ። እኔ ደግሞ እሺ ብዬ የአባታችን ፎቶ ላኩላትና ከዛ ወንድሜ በጸሎታቸው የረዳችሁ ቅዱስ ገብርኤል እኔም አይኔን አብሩልኝ ብላ እንደዚህ ብሎ የተሳሉት መስቀል የያዙት ፎቶ ነው የላኩላት። ከዛ በመስቀሏ ማለት ፎቶ አይና እሽት እሽት አድርጋ ተኛች። ጠዋት ስትነሳ አይኗን በራላት። ከዛም እኔ አንድ ቀን ከጓደኛ ጋር ይህን እስቲ ኮሮና እንመርመር፣ መመርመር እኮ ጥሩ ነው ምናምን ተባል። አብረን ሄድና ተመረመርን። እሱ የለብህም ተባለን ያለ ተባልኩና እንዴ ወንቅሸት ቅዱስ ገብርኤል ረግጬ ምንም አልሆንም ብዬ ጸበል ከዚህ የወሰድኩት እምነትና ጸበል ነበረብኝ። ጸበሉ እየተቀባው እየተጠማው ምንም አለብህ እንጂ የተባልኩ ምንም የበሽታ ምልክት የለኝም። ከዛ ሰው አንድ ቀን ቢያንስ ግማሽ ሰዓት የመጀመሪያ ቀን ስለሆነ ራሴን ትንሽ አመመ። ከዛ 3 ቀን ጸበል ተጠመቅኩና ቢመረመር የለብህም ተባልኩ። ከዛ አንድ ጎረቤቴ ደግሞ ግማሿ ቀኝ እጇንና እግሯን መራመድ አትችልም ነበር። እጇን ኦፕሬሽን አደረገች፣ ግን ምንም ለውጥ አላገኘችም። ዴንማርክ ነው የምትኖረው። ከዛ ድንገት ወደ ቤታ ሲሄድ በጣም ያማታል ነበር። ምን ሆነች ሲላት፣ አይ እንደዚህ ችግር አለብኝ ብዙ አመቴ ነው። እሺ እኔ ምንም ልረዳሽ አልችልም፣ ግን ከወንቅሸት ቅዱስ ገብርኤል ያመጣሁት እምነትና ጠበል አለኝ፣ እሱ ልስጥሽና ተቀቢና ተጠመቂ። ከዛ ቅዱስ ገብርኤል እርዳኝ፣ አባታችን ደግሞ ተከታተይ፣ የአባ በቀጥታ ስርጭት ተከታተይ አልኳት። እሺ ብላ 3 ቀን ተጠመቀችና ለእኔ አይደለችም የነገረችው፣ እዛ አካባቢ ያሉ ሁሉም ሀበሾች ማለት ነው። ሄኖክ የሰጠኝ እምነትና ጠበል ተጠምቄና ተቀብቼ ከነበረኝ ስቃይ እና ጭንቀት ዳንኩኝ ብላ በሰው ነው የሰማሁት እና ለሁሉም ሰው መሰከረች ማለት ነው። ለእኔ ብቻ ሳይሆን እዛ ያለ ሁሉ ሰው ነው የመሰከረች እና በ3 ቀን ከነበረባት ህመም ተፈወሰች ማለት ነው። አንድ ደግሞ ሌላ የራስ ምታት ነበረባት። በየወሩ ሁሉም ይነሳባታል። ልጇን ደግሞ አለርጂ ነበራት። ታናሽ የ2 ዓመት ህፃን ናት። ከዛ ልጠይቃቸው ብዬ ስሄድ አልጋ ይዛ ነው የቆየችኝ። ምን ሆነሽ ስላት እንደዚህ ችግር አለኝ፣ ሁሌም ራስ ምታት አለብኝ አለችና ቤቴ ሄጄ እምነትና ጸበል ነበረብኝ ሰጥተዋት። ከዛ ሁሌም ጠዋት ምግብ ከመብላትሽ በፊት ታጠቢና ተቀቢ ስላት እሷም በ3 ቀን ነው፣ ሁሉም በ3 ቀን ነው። እሷም ከነበረባት የራስ ምታት ዳነች። ልጇም ከነበረባት የአለርጂ ምንም የላትም። ከሰጠኋት 3 ወር 4 ወር ሆናል። እስካሁን ምንም ታማ አታውቅም። እግዚአብሔር አምላክ ይመስገንልኝ። እናም የሚረሳው የማይፈልግ ማለት ነው እናቴ ለበዓል ብላ የገዛችው በግ ነበረ። ከዛ በጉ በር ላይ ታስሮ ነበርና ድንገት ላይ በሁለት ጆሮ ደም ፈሰሰና በጉ ወደቀ፣ አንፈረፈረና እናቴ ድንገት ስትወጣ በጉ አየችው። እረ ቅዱስ ገብርኤል ድረስልኝ፣ ኦ ሕፃን ቅዱስ ቂርቆስ ብላ ከዚህ የወሰደችው የቅዱስ የጌታ ቂርቆስ እምነት ነበረና ቀባችው። በሰከንድ ያህል በጆሮ ይፈስስ የነበረ ደም ቆመና በጉ ምንም እንዳልሆነ ቆመ። ለእኛ የደረሰ ለእናንተ የደረስላችሁ። አመሰግናለሁ።